لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ክቡራና ክቡራት ፓልቶክ ተከታታዮች በሙሉ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከጀመርን ዋለ ደር ብለናል። ዛሬ 21ኛው ሐዲስ እንነሳለን بإذن الله جل وعلا። ጊዜው እስከ በቃን ድረስ እንሄዳለን ማለት ነው ኢንሻአላህ። ማን يقرأ المتن مشكور.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله.
الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم وعلى آله وصحبه أجمعين، وبعد. اللهم اغفر لنا ولأستاذنا ولوالدينا والحاضرين والسامعين، آمين. قال المصنف رحمه الله تعالى: باب الآنية. وعن أنس بن مالك رضي الله عنه أن قدح النبي صلى الله عليه وسلم انكسر، فاتخذ مكان الشعب سلسلة من فضة. أخرجه البخاري. والسلام عليكم ورحمة الله.
وعليكم السلام ورحمة الله. طيب እህታችን جزاك الله خيرا። ዛሬ ሐዲሱ አነስ ኢብኑ ማሊክ ነው የምናየው የምንነሳው ማለት ነው። ርዕሳችን ኪታቡል አንያ ያው ራሲ የውሃ ጉዳይ ከእቃ ጋር ግንኙነት ስላለው በምን አይነት እቃ መጠቀም እንዳለብን መገለጹ ጧሃራ የሆኑ እቃዎች ጧሃራ ለሆነውና ጧሃራ ለሚያደርገው ውሃ ጋር ግንኙነት ስላላቸው ነው እንጂ ስንችሎ ወደፊት ይመጣ ይኖራል፣ በእቃ ዙሪያ ይመጣል። እና ሐዲሱ አነስ ብን ማሊክ رضي الله عنه أن قدح النبي صلى الله عليه وسلم انكسر። የነብያችን አለይሂ ሰላቱ ወሰላም ኩባያ ወይም ብርጭቆን በለው ተሰበረ። ቀደህ ማለት የሚጠጡበት እንግዲህ በገጠሩ ፎሌ ይሉታል፣ በከተማው ብርጭቆ፣ ኩባያ የተለያየ ስም አለ አሁን ላይ ማለት ነው። ዞሮ ዞሮ ውሃ የሚጠጣበት እቃ ነው። ቀዳህን አቅዳህ። طيب ሌላ ደግሞ ቂርህ የሚባል አለ። ቂርህ ከተባለ ለጦር ነው የሚጠቀሙት። طيب ስለዚህ ይሄ መጠጫው ብርጭቆ ወይም ኩባያው ተሰበረ። የማን? የነብዩ አለይሂ ሰላቱ ወሰላም የነብያችን የመጠጫ እቃ ወይም ኩባያ ተሰበረና እንከሰረ ተሰበረ ማለት ነው። ፈተኸዘ ያዙ ወይም አደረጉ መካነ ሽቢ ስንጥቁ ላይ ማለት ነው። ተሰነጠቀው ላይ መካነ ሰድዕ ማለት ነው። ሻዕብ ማለት እዚህ ጋር ስንጥቅ ለማለት ነው። በተሰነጠቀው ላይ ተበረገደው ላይ ሲልሲለተን ሚን ፊዳ ከብር የሆነ ሰንሰለት ነገር ያው ሽቦ ማለት ነው። እሱን አደረጉና ጠፍረው አከሙት። ወክም ይባላል በገጠር እንዲህ ያሉ ስራዎች የሚሰራ ሰው ወክም ይሉታል። አከሙት ማለት ነው። በምን? በሽቦ ነገር። ስለዚህ አንድ ዕቃ ሲሰበር በሽቦ ነገር መስፋት ወይም ደግሞ ማከም ይቻላል። ያ ሽቦ ደግሞ ከብር ሊሆን ይችላል ማለት ነው። ምን ፊደት ያለው ከብር የተሰራ ነው ሽቦ ማለት ነው። ይሄ ሐዲሱ في صحيح البخاري ያለ አخرجه البخاري ያሉ ነው። ኢማሙ አልቡኻሪ ዘግበውታል። ቀደህ ማለት ዋንጫ ወይም ኩባያ ብለን ነው የምንሄደው። አሻዕብ የሚለው እናንተ የምታውቁት ሻዕብ ሌላ ሊሆን ይችላል። ህዝቦች ሻዕብ ይባላሉ በአረበኛ ቋንቋ። ሻዕብ የሚለው ብዙ ትርጉም አለው። እዚህ ቦታ ላይ ግን ህዝቦች ለማለት አይደለም። አሻዕብ بفتح الشين وسكون العين شعب ነው የምንለው لفظ مشترك بين معان كثيرة ለብዙ ትርጉም የሚሰጥ ቃላት ነው። እዚህ ቦታ የተፈለገው ግን ሻዕብ በማለት ህዝቦች ማለት ሳይሆን ሰድዕ ነው፣ ሸቅ ነው፣ ቀዳዳ ወይም ደግሞ ስንጥቅ ወይም ደግሞ የተበረገደ ለማለት ነው።
እሱ ላይ የወዳ ማዶና ወደ ማዶን ጠርዝና ጠርዙን አገናኝተው ከብር በተሰራ ሰንሰለት ወይም ሽቦ ጠግነውታል፣ ሰፍተውታል፣ እንደገና እቃ አድርገውታል። طيب ስለዚህ ከዚህ ሐዲስ ምንድነው የምንረዳው? ማዳማ أن الأصل في استعمال الذهب والفضة هو التحريم ብርና ወርቅን እቃ መጠቀም ከብርና ከወርቅ የተሰራ እቃ መጠቀም ለመጠጫም ሆነ ለመብለያ አይሆንም ሐራም ነው ሲባል ይሄ መሰረታዊ ጉዳይ ነው። ነገር ግን እንደዚህ ተሰንጥቆ ብርጭቆ ለመጠገኛ ያክል ከሆነ ከብር የተጠቀሙት ይቻላል ማለት ነው። እዚህ ጋር የሰፉበት ሽቦ ከፊዷ ሆኗልና ሐራም ነው ተብሎ አልተከለከለም። ሌላ ቦታ ባሳለፍነው ሐዲስ በብርና በወርቅ ከብርና ከወርቅ በተሰራ እቃ እንዳትበሉ እንዳትጠጡ ተብለን ነበር። እዚህ ደግሞ ጠግነውታል እያለን ነው። ሁለቱ የተቃረነ እንዳይመስላችሁ። ያኛው ሙሉ በሙሉ አስሉ መሰረታዊ መከልከል ነው። ለሽቦ ያክል ከሆነ ግን ችግር የለውም ለማለት ነው። ሌላው የተሰበረ እቃ በቀላል ነገር አስተካክሎ ባልተካበደ ነገር ለጢፋ ወይም ረቂቅ ወይ ቀጫጭን በሆነ ነገር አስተካክሎ መጠቀም እንደሚቻል ነው አስፈላጊ ሆኖ ከተገኘ። ካላስፈለገ ስንተን አዲስ እንገዛለን ማለት ነው። ከሞላን ከሌላን ማለት ነው። ሌላው الحاجة هنا ليس معناها أنه لا يجد غيرها من الحديد والنحاس والصفر። አሁን እዚህ ጋር መዳብ የሚባል የብረት አይነት ነው። እንደዚሁ ብረት አጥተው አይደለም። ነገር ግን وإنما معناها أن يتعلق بإصلاحه غرض من غير أغراض الزينة ከጌጥነት ውጭ በሆነ ነገር ከብር በተሰራው ሽቦ ማሰሩ አስፈላጊ ሆኖ ስለተገኘ ነው። ለጌጥነትም አይደለም። ከነኞች ከብረቱ ከዛ የሻለ ሆኖ ስለተገኘ ነው። طيب ሌላው እዚህ ጋር ብርና ወርቅ ክልክል ነው ስንል አሁንም يباح للنساء من حلي الذهب ما جرت عادتهن ይላሉ። እዚህ ጋር ለሴቶች ከብርና ከወርቅ ባህሉ የፈቀደው ያክል መጠቀም ይችላሉ። 5 ግራም 10 ግራም የሚባል ነገር የለም ማለት ነው። እስከ 100 ግራም ማዝነብ ትችላላችሁ። ብቻ ያው ጆሮአችን ጠበቅ አጋሽ እንዳይ ከብሮት እንትን እንዳይል ማለት ነው። አደቱ ነው የሚለው አደቱ የፈቀደውን ያክል በግራምና በኪሎ የሚመዘን ነገር ማነው የሚመደብ ነገር አይደለም። ወለው ከሱረ ነው የሚለው ቢበዛም ጣት ላይ የሚደረጉ እንትኖች ኻተሞች አሉ፣ ቀለበቶች ማለት ነው። ጆሮ ላይ የሚደረጉ አሉ፣ አንገት ላይ የሚደረግ አለ፣ እግር ላይ የሚደረግ አለ። ስለዚህ የአካባቢው ባህል በፈቀደው መልኩ ማድረግ ይቻላል። ሌላው መሳሪያ ምናምን ነገር አለ፣ ክላሹ ምኑ ወይም ደግሞ ሰይፉ ነገር አለ። እዛም ላይ ከብር ወይም ከወርቅ የሚያስፈልገው ነገር ካለ ሁሉንም መሳሪያው ማለት ሳይሆን ተወሰነ ቦታ ላይ የሚያስፈልገው ነገር ካለ ይቻላል ማለት ነው። ለምን ይሄ ነሱ የሚያሳየው ይሄው ብርጭቆውን ጠግነውታል በዛ እያለ ነው። አሁንም አንዳንድ ቦታ ላይ ከብርና ከወርቅ የተሰራ ሽቦ ሊያስፈልግ ይችላል። እዛች የሚፈልገው ቦታ ላይና አሁን ሸሪዓው በመጣበት መልኩ መጠቀም እንደሚቻል ነው። ከዛ ውጭ ግን በጥቅሉ ብርና ወርቅ መጠቀም አይቻልም እንላለን። ለሴቶች ይሄ ሲባል ለወንዶችሳ ለወንዶች ለትላልቆችም ሆነ ለህፃናቶችም ሆነ ብርና ወርቅን ማልበስ አይቻልም። ሰዓትና እናደርግላቸው አይቻልም። ወይ ደግሞ ምንድነው መቆለፊያ ነገር ልናረግላቸው ወይም ደግሞ የቤት መክፈቻ ቁልፍ ወዘተ ተመሳሰሉ ለወንዶች ልናደርግ አይቻልም። እሱር ላይ ያው የተለያዩ መቆለፊያዎች ይጠቀማሉ ወይም ደግሞ ካቦርት የሚለው መዘምዘሚያ የሚጠቀሙ ነገር አለ። እዛ ሁሉ ላይ ብርና ወርቅን መጠቀም ያው የመጣበት ትክክለኛ ይቻላል የሚል የመጣበት ካልሆነ በቀር መጠቀም የለብንም ነው። ይሄ ስንል እንግዲህ استعمال الفضه في الفنادق الراقيه ይላል። እንግዲህ አምስት ኮከቦች ምናምን የሚባሉ ሆቴሎች አሉ። እዛ ቦታ ላይ የተለያዩ እቃዎች ይቀርባሉ። የተለያዩ መብለያ መጠጫ እቃዎች ይቀርባሉ ነሸራተን ውስጥ ማለት ነው።
ሳህን ሊጠቀሙ ይችላሉ፣ ምልአቃ ሊጠቀሙ ይችላሉ፣ ሹካ ሊጠቀሙ ይችላሉ። ከምን? ከብር ከወርቅ የተሰራ ማለት ነው። ስለተጠቀሙት ይበቃል ማለት አይደለም፣ ሐራም ነው። እንደውም ለቻለ ሰው መራሚኩም ሙንከረን فليغيره بيده ነው። ያን ነገር ማስቆም የሚችል ያል ደልቶኛል ሞልቶኛል ብሎ ብርና ወርቅን መጠቀሚያ ማድረግ እንደ እስላም አይፈቀድምና ማለት ነው። طيب ቀጣይ።
بسم الله الرحمن الرحيم. الحمد لله رب العالمين وبه نستعين على أمور الدنيا والدين. قال المصنف رحمه الله تعالى عن أنس بن مالك رضي الله عنه قال: سئل رسول الله صلى الله عليه وسلم عن الخمر تتخذ خلا، قال: لا. أخرجه وقال الحديث حسن صحيح.
طيب جزاك الله خيرا. حديث انس بن مالك عن انس روي عن انس كانس تزغب ወይም روي عن انس بن مالك የማሊክ ልጅ ከሆነው አነስ ተዘገበ رضي الله عنه ስራውን አላህ ይወደድና አነስ ኢብኑ ማሊክ የነብዩ አለይሂ ሰላቱ ወሰላም አገልጋይ ለ10 ዓመታት መዲና ላይ ሲያገለግል የነበረ ነው። እሱ ምን ይላል? ቃል አለ ሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተጠየቁ፣ ጥያቄ ቀረበላቸው ማለት ነው። ምን የሚል? አኒል ኸምሪ ስለ አስካሪ መጠጥ፣ አስካሪ መጠጥ የሆነ ይሰራና ከዚያ በኋላ ትተኸዙ ኸለን የፈሰደ ተበላሸ አስካሪነቱ የከሸፈ ስለሚደረገው አስካሪ መጠጥ ተጠየቁ። ያ ነገር ጧሃራ ነጃሳ ነው። እንግዲህ ኸምር ነጅስ ነው ብለናል። አስካሪ መጠጥ ቆሻሻ ነው ብለናል። ቆሻሻ ከሆነ የሆነ ነገር ኬሚካል ሆነ የሆነ ነገር ጨምረውበት ጨው ምናምን የሆነ ነገር ይጨምሩበታል። ሲጨምሩበት ያ አስካሪነቱ ይቀየራል፣ የፈሰደ ይሆናል ማለት ነው። ፈሰደ ስንል አስካሪነቱ የከሸፈ ማለት ነው። ስለዚያ ተጠየቁ እንደዚህ ይሄ ነገር ሲሏቸው ፈቃለ ላ አይቻልም ማለት ላ ማለት አይቻልም ሐርፈ ነፊ ነች ላ ምትለው ይሄ ነገር ላ ማለት ላ يجوز አይፈቀድም ወይም ደግሞ ኸል ማድረጋቸው አስካሪውን ካስካሪነቱ መቀየራቸው ጦሃራ ሊያደርገው አይችልም በጭራሽ። ሐዲሱን ኢማም ሙስሊም ዘግበውታል። አኽረጀሁ ሙስሊሙን ሙስሊም ኢብኑ ሐጃጅ ዘግበውታል ማለት ነው። ወትርሚዚዩ ኢማም ትርሚዚም ዘግበውታል። ወቃል ኢማም ትርሚዚ ብለዋል ሐሰን صحيح هذا حديث ይሄ ሐዲስ ነው ሐሰኑን ጥሩ የሆነ صحيحun በጣም ያማረ የሆነ ሐሰኑን صحيح ያው ብዙ ትርጉም አለው እንደ ትርሚዚ አንዱ ትርጉም ሐሰኑን አው صحيحun ተብሏል። ሐሰን ነው ወይም صحيح ነው እንደማለት ነው። ወይም ደግሞ ሐሰን صحيح ያው ጥሩ ነው፣ ጥሩነቱ መደጋገምን ተወስዷል። ብዙ ብለዋል ዑለማዎች። አላየሃል ጥሩነቱ በጥቅሉ ሐዲስ ተቀባይነት አለው ለማለት ነው። طيب ኸምር ማለት ምን ማለት ነው? ኸምር ማለት ጠላ ወይስ አረቂ ወይስ ሐሺሽ ምን ማለት ነው? ኸምር ማለት ኸምር ማለት ኩሉ ማ ኻመረ العقل አእምሮን የቀየረ የለወጠ ለውጡ ደግሞ አእምሮን በማጥፋት ማለት ነው። በበገት በተጠውር እንዳይመስላችሁ አእምሮን የቀየረ ነገር ኸምር ይባላል። የሴቶች ጸጉራቸውን የሚሸፍኑበት ልብስ ምን ይባላል? ሻርብ የምትሉት ወይም ሂጃብ የምትሉት እሱም ጸጉሩ ስለሚሸፍን ይሄ ስያሜ ይሰጠዋል። ለምን ሸፍኗልና ኸምር ቃላቱ መሸፈን ማለት ነው። እና እዚህ መጠጥ ላይ ስንመጣ ማአስከረ ነው የምንለው፣ ያሰከረ ነገር ነው የምንለው። ከወይንም ይሁን ከዚያም ውጭ ይሁን አእምሮን ቀይሮ ያሰከረ ነገር ኸምር ይባላል ነው። ኸምር የተባለበት لانها تخامر العقل አእምሮን ትሸፍናለች فتغطيه طيب خمر خمور ለአንዱ ኸምር ስንል ለብዙ ጠላዎች ወይም ለብዙ አስካሪ መጠጦች ኹሙር እንለዋለን ማለት ነው። ስለዚህ ጥያቄው የቀረበው ምንድነው? ስለ ኸምር። ያ ኸምር ደግሞ ትተኸዙ የምትደረግ ወይም የምትያዝ ኸለን አስካሪነቱ የተለወጠ ተደርጎ ስለሚያዘው ኸል ማለት ወደ ሆምጣጣነት የሚቀየር ማለት ነው። ማ ሐሙዶ من عصير العنب وغيره ሆምጣጣ ነገር ያደርጉታል። እና እሱ ነገር ይቻላል ሲሏቸው አይቻልም ብለው ከልክለዋል። ኸምር ራሱ በራሱ ሁኔታ ወደ ኸምር ወደ ኸልነት ከተቀየረ ችግር የለውም ሐላል ይሆናል። ሰው ግን ሁን ብለው ዘዴ ፈጥረው አስካሪው መጠጥ ዘዴ ፈጥረው ከአስካሪነት ለማስቀረት የሞከሩት ከሆነ አይቻልም ነው። አይቻልም። ለምን? اذا تخللت بنفسها بدون تخليل ማንም ሰው ሳይገባበት በራሱ ከከሸፈ بأن انقلبت من كونها خمرا ከኸምርነት الى ان صارت خلا فانها تباح ትፈቀዳለች ነገር ማለት ነው። لان غليانها المطرب قد زال የሚያስጨፍረው አእምሮን የሚያጠፋው የሚያሰክረው ነገር ተወግዷል በራሱ። ከዛ በኋላ ምን ሆነ? ፈሷርት ሙባሃተን የተፈቀደች ሆነች። እዚህ ጋር አንድ ቃይዳ አለ በእስላም الحكم يدور مع علته وجودا وعدما። አንድ ነገር ለመጠቀም ክልክል የሚያደርገው ማስከር ከሆነ ማስከርነቱ እስካለ እስከቀጠለ ድረስ ሐራም ነው። አስካሪነቱ እስከተቀየረና ጥሩ እስከሆነ ድረስ ደግሞ ይበቃል ማለት ነው። ትናንትና አስካሪ ስለነበረ ክልክል ነው ያ መጠጥ እንበለው። ዛሬ ግን ኸል ወደ ኸል ተቀየረና የማያሰክር መሆኑ የተረጋገጠ ማለት ነው። ያ ያሰክር የነበረው ማዕድ ነገር ጠፋ። ያን ጊዜ ሙባህ ይሆናል እንላለን። ለምን ከተባለ ሁክሙ የዱሩ ማዕለቲሂ ውጁድ ወዐደመን። አንድ ነገር ለመፈቀድም ሆነ ላለመፈቀድ ምክንያት የሆነው አብሮ ይንቀሳቀሳል። ያ ነገር እስካለ ድረስ ከልካይ ከሆነ ክልክል ይሆናል፣ ፈቃጅ ከሆነ ይፈቀዳል ማለት ነው። እንግዲህ ሰዎች ዘዴ ይጠቀማሉ ብዙን ጊዜ ይሄ ነገር አይቻልም ሲሏቸው ዳር ዳር የሚሄዱ ሰዎች አሉ። ለምሳሌ ለማ ሐሩመት الخمر خمر የሚባለው ነገር አስካሪ ነገር ክልክል ነው ሲባል አቡ ጦልሃ የተባለው ሱሐቢ ነብያችን አለይሂ ሰላቱ ወሰለም ጠየቃቸው። ምን ብሎ? እኛ ጋር የሆነ አስካሪ መጠጥ አለ፣ የአይታሞች ነው፣ አባት የሌላቸው ልጆች የነሱ ነው ያ ነገር እና የነሱ ንብረት ከማክሸፍና ከማውደም ከመድፋት ያው ድፉ ተብሎ ለሐራም ነገር ምናልባት የሆነ ነገር ጨምረንበት ወደ ኸል ብንቀይረውና ቢጠቀሙት ምን ይመስላል አላቸው። فامره النبي صلى الله عليه وسلم بعقتها ወላ ድፉ አሉ። የቲም ወላ ከለ የሚባል የለም፣ የሴቶች ነው የየቲሞች ነው የሚባል ነገር የለም። ክልክል ነው ተብሏል። ሰሚዕና ወአጧና ሰምተናል ተቀብለናል ነው እንጂ ዘዴ መፍጠር የለብንም ነው። ይሁዶች በዚህ በዚህ ቀን እንዳታድኑ አደን እንዳታድኑ ሲባሉ የተለያዩ ዘዴዎችን ተጠቀሙ። ያንን ቀን ለመጠቀም ማለት ነው እንዳይከስሩ አላህ የአላህን ትእዛዝ ላለመተግበር ማለት ነው። አሁንም ሙስሊሞቹ ይሄ ነገር አይበቃም ሲባል ሌላ ዘዴ መፍጠር የለባቸውም። አሁን በሀገራችን አንዳንድ ጥያቄ ይነሳል። የበከተ ነገር አይቻልም ስንላቸው ለካፊሮቹ ብንሸጥላቸውና የሚሳንቲም ደግሞ ግብር ብንከፍለው ይላሉ አንዳንዶቹ። አንዳንዶቹ ደግሞ ጥይት ብንገዛበት ይላሉ። እንደዚህ ያለ ዘዴ ማለት ነው። አይቻልም ነው። መብላት የተከለከለ መሸጡም አይፈቀድም። طيب ስለዚህ አንድ ነገር ከኢለቱ ጋር ነው የሚሄደው። በተዘዋዋሪ ከበላነው ምን ዋጋ አለው? በተዘዋዋሪ ከበላነው ዋጋ የለውም። ይሁዶች ስብ ነገር እንዳትጠቀሙ እንዳትበሉ ሲባሉ ምን አደረጉ? አቀለጡና ለጧፍ ተጠቀሙት። ለአሁን ለዛሬ ኮረንቲ ማለት ነው፣ መብራት ማለት ነው። በተዘዋዋሪ ተጠቀሙት ማለት ነው። እንዲህ ያለ ነገር አይቻልም። አሁን አስካሪ መጠጥ ሐራም ነው ሐራም ነው፣ ድፋ ነው ድፋ ነው። የሆነ ዘዴ መጠቀም አይቻልም ነው። እዚህ ጋር አላህ رجس من عمل الشيطان የሚለው ስለ አስካሪ መጠጥ እየገለጸ ኸምርን ማለት ነው። رجس ቆሻሻ ነው፣ من عمل الشيطان ከሰይጣን ተግባር ነው ይላል። طيب እንግዲህ رجس ብሎታል። ቆሻሻ ማለት ቆሻሻ ከተባለ ያው ነጃሳ ነው የሚያሳየው። እንደገና ኢጅማዕ አለበት በዚህ ላይ رجس እንኳን የሚለው ቃል ያው ሁኔታው መጠቀሙ ሐራም ቆሻሻ ለማለት እንጂ አይነጅስም እንኳን የሚሉ ሰዎች እንዳይመጡ ኢጅማዕ አላ ነጃሰቲሃ ለመነጀሱ ኢጅማዕ አለበት። ከዚህ ኢጅማዕ የሚወጣ እንደውም ይላል ኢብኑ ሩሽድ الخلاف شاذ ይላል። ኸምር ነጃሳ ነው ከሚለው ፍሬ ሐሳብ የወጣ ሐሳብ ሻዝ ይባላል። ሻዝ ማለት ተነጥሎ የሄደ ብቻው የወጣ ማለት ነው። ኢማሙ ሰንዓኒ ሱቡል ሰላም ላይ የሚሉት ነገር አላቸው። الحق ان الاصل في الاعيان الطهارة ማንኛውም ነገር ላይ መሰረታዊ ህጉ ንጹህ መሆን ነው አሉ። وان التحريم ሐራምነት ይሄ ነገር እንዳትጠቀሙት እንዳትበሉት ሐራም ነው ማለት لا يلزم النجاسه ነጃሳ ነው ማለት ነው አያሲዝም። አንድ ነገር ሐራም ነው አትብሉ ማለት ነጃሳ ነው ማለት ነው አያሲዝም። ለምሳሌ አሉ فإن الحشيشه ሐሺሽ ታውቃላችሁ እንግዲህ ብንሰግድበት አንጥፈን ችግር አለው? በላው ላይ ብንሰግድበት በሀገራችን ጠላ የሚሰሩት ምኑን ነው? ግራዋ ነው አይደል? የግራዋ ቅጠል እሱ ላይ እሱን ጎዝጉዘን ብንሰግድበት ችግር አለው? ሐራም ነው ማለት ግን ነጃሳ ነው ማለት አይደለም። ስለዚህ ሐሺሽ በሸሪዓችን የተከለከለ አደንዛዥ ነገር በላው ላይ ብንሰግድበት ጧሂርም ጧሃራ ነው አሉ። ስለዚህ ምን አሉ? ወኩሉ المخدرات አደንዛዥ ሁሉ ወሱሙም القاتلات ገዳይ የሆነው መርዛማ ነገር ሁሉ ላ ደሊላ على نجاستها መርዛሁን ነጃሳ ነው አንልም፣ ግን ገዳይ ነው። ሐሺሽ አደንዛዥ ነው፣ ገዳይ ነው፣ ግን ቢነካህ ይነጅሳል ማለት የሚያስችል ነገር የለም። ስለዚህ ሐራም የሆኑን ነገር ነጃሳ ናቸው ለማለት መረጃ ያስፈልጋል ነው። ቅድም ኸምሩ ላይ رجس የሚለው ቋንቋ ሌላም የተረጉሙ ተሞከሩ ስላሉ ኢጅማዕ ስላለበት ነው። ኢጅማዕ አንዱ መረጃችን ስለሆነ ነው። ስለዚህ ነጃሳነት ወአመ ነጃሳ አሁን እኛ ይሄ ሐራም ነው ማለት ነጃሳ ማለት አያሲዝም ብለናል አይደለ? طيب ነጃሳ ነው ከተባለ ይሄ ነገር ነጃሳ ነው ከተባለ ይበቃል መጠቀሙ። ነጃሳ ነው ከተባለ ግን ሐራምነቱን ምን ጊዜም አይለቅም፣ ሐራም ነው። ይሄ ነገር ነጃሳ ነው፣ ሽንት ነጃሳ ነው ከተባለ መጠጣት አይፈቀድም። ሰገራ ነጃሳ ነው ከተባለ ቢነካም ነጃሳ ከሆነ መጠቀሙም አይቻልም ነው። ስለዚህ ምን እንላለን? ቃይዳ ኩልያ መሰረታዊ የሆነ ህግ ነው የምነግራችሁ። ከኩሉ ነጅስን ነጃሳ የተባለው ሁሉ ሙሐረሙን ሐራም ነው በሉ። ነጃሳ ሁሉ ሐራም ነው፣ መብላቱም መጠጣቱም መልበሱም። ወላ አክሰ ተቃራኒ ግን አይቻልም ማለት ነው። ሐራሙ ሁሉ ነጃሳ ነው አንልም። ሐራሙ ሁሉ ነጃሳ ነው አንልም። ነጃሳው ሁሉ ግን ሐራም ነው። ይሄ ቃይዳ ኩልያ ነው። لأن الحكم في النجاسه ነጃሳ ነው ብሎ ፍርድ መስጠት እንዳትነኩት እንዳይነካችሁ በምንም ሁኔታ ማለት ነው። ስለዚህ فالحكم بنجاسه العين ይሄ ነገር ዛቱ ነጃሳ ነው ከተባለ حكم بتحريمها ሐራምነቱን ብያን እየሰጠን ነው። بخلاف الحكم بالتحريم ሐራም ነው ማለት ግን ነጃሳ ነው ማለት አያሲዝም። ለምሳሌ ብርና ወርቅን መጠቀም ሐራም ነው ብለናል አይደለ? ግን ብንጠቀመው ነጃሳ ነው? ነጃሳ አይደለም። ነጃሳ አይደለም ብርና ወርቅ ግን መጠቀም አይቻልም። طيب ይሄን ካወቅን እንግዲህ تحريم الخمر የኸምር ሐራምነቱ ደለተ عليه النصوص መረጃ መጥቶበታል። ደለተ عليه النصوص ነገር ግን لا يلزم منه نجاستها ነጃሳ ነው ማለትም አያሲዝም ነበረ። በላ ቡደ من دليل آخر ነጃሳ ልንል ከፈለግን ሌላ መረጃ ያስፈልጋል። ሌላ መረጃ ያስፈልጋል። ስለዚህ አሁን ጅምሁሮች ቢሆን ነጃሳ ነው ያሉት ኢጅማዕን ወስደው ነው ማለት ነው። እሺ ስለዚህ አሁን እዚህ ጋር መረጃችን ምንድነው? ኢብኑ ሩሽድ ኢጅማዕ አለበት ብሏል። ነጃሳ ለመሆኑ ኢጅማዕ አለበት።
ምንም ማያጠራጥር ብሏል። خلاص እሱ መረጃ ሆነናል ነው። አሁንም አስካሪው መጠጥ የሆነ ነገር ጨምረውበት ወደ ኸል ቀየረስ ነጃሳ ሊሆን ነው ወይስ ጧሃራ ሊሆን ነው የሚለው ደግሞ አሁን ሰፋ ለخلاف ያለው ነገር አለ። አንድ ኸምር ነገር ወደ ኸል ከተቀየረ አቡ ሐኒፋና የላይ ገጽታውን ይዘው ሐዲሱን የሚጓዙ ሰዎች አሉ። አህለ ዛሂሪይን የሚሏቸው እነ ኢብኑ ሐዝም እነ ዳውድ الظاهري የሚሏቸው ሐዲሱ ዛሂሩ የሰጠው ብቻ ይዘው የሚሄዱ ማለት ነው። እነሱ ምን አሉ? ርጅሱን ተብሏል خلاص ነጃሳ ነው የሚሉት ዛሂሩ የሚሰጠው እሱን ነው። ኢላ አን ነጃሳ ተطهሩ بالاستحالة ከተቀየረ ግን አስካሪነቱ ከተቀየረ ኸምርነቱ ከተቀየረ ዛሂሩ የሚያሳየው ይበቃል ነው አሉ አቡ ሐኒፋን ጨምረው። ኢማሙ ማሊክና ኢማሙ አህመድም በአንድ ዘገባ ይሄን ይደግፋሉ። ሸይኹል እስላም ኢብኑ ተይሚያም ይሄን ይደግፋሉ። ጅምሁር ዑለማ ግን አብዛኛው ዑለማዎች አስካሪ መጠጥ ወደ ኸልነት አስካሪነቱ ወደ ማጣቱ ቢቀየርም አይጧሃራም ይላሉ። ኢማሙ ማሊክ፣ ኢማሙ ሻፊ፣ ኢማሙ አህመድ ማለት ነው። መረጃቸው ነብዩ አለይሂ ሰላቱ ወሰላም ልቅ የሆነችን ከብት ቆሻሻ ሁሉ የምትበላውን ከብት አርዶ መብላት አይቻልም፣ ወተቷ መጠጣትም አይቻልም። ለምን ቢባል የምትበላው ነጃሳ ነገር ስለሆነ ያ የበላችው ነገር ስለሆነ የሚወጣው ወተቱ አይበቃም የሚል አለና እሱ ነው መረጃችን አሉ። ሸይኹል ኢስላም ተይሚያ ግን ላ አስዋቡ አን ذلك ጧሂር ጧሃራ መሆን ነው የሚያሳየው። አንድ ነጃሳ ሶስት ምልክት አለው። አንድ ጣዕሙ፣ አንድ ከለሩ፣ አንድ ሽታው። ያ ነገር ከተቀየረ የነጃሳነቱ ምልክት ከለሩ፣ ጠረኑ፣ ጣዕሙ ከተቀየረ አሁን አስካሪ መጠጥ አስካሪነቱ ሲቀር እነዚህ ባህሪዎች ይቀየራሉ ማለት ነው። ያን ጊዜ ወደ ሙባህነት ይመጣል። لأن الله تعالى أباح الطيبات وحرم الخبائث ቆሻሻን የከለከለን። ይሄ ደግሞ ከለራቸውን መልካቸውን ተከትሎ ይሄዳል አብሮ አሉ። ተቀይሮ በነበረበት ባህሪ ላይ ከሆነ ያለው አሁንም እንዳልተቀየረ እንወስደዋለን። ነገር ግን ወደ ኸልነት ሲመጣ ያ ከለሩ መልኩ ማነው ጠረኑ ምናምን ከተቀየረ ተለውጧል ማለት ነው፣ ወደ ጠይባት ገብቷል ይላሉ። ትክክለኛውም ወደ ኸልነት ከተቀየረ ወደ ጧሃራነት ይመጣል የሚለው ነው ደግፈው የሚሄዱት ነው። طيب ቀጥሉ።
السلام عليكم ورحمة الله وبركاته. وعنه قال: لما كان يوم خيبر أمر رسول الله صلى الله عليه وسلم أبا طلحة فنادى: إن الله ورسوله ينهيانكم عن لحوم الحمر الأهلية فإنها رجس. متفق عليه.
طيب جزاك الله خيرا. وعنه ነው ያንቺ ኪታብ የኛ ደግሞ وعن انس بن مالك ያለው ሁለቱም ያስኬዳል። وعنه በሚር ወይም በተወላጠ ስም መለሰው ማለት ነው። ከሱ ተዘገበ አለ። ከኋላ የጠቀስነው አነስ ስለሆነ ወደ አነስ የምንመልሰው ማለት ነው። ረዲየላሁ ዐንሁ انه قال እርሱ አለ ምን አለ? ለማ ካነ يوم خيبر የኸይበር ዘመቻ በሆነበት ቀን ወይም በሆነ ቀን አመረ ረሱላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አዘዙ። ማንን? አባ ጦልሃተ የጦልሃን አባት አቡ ጦልሃ በመባል የሚታወቀውን አዘዙት። ምን አዘዙት? ሂድና መልእክት መግለጫ ስጣሉት። ምን የሚል መግለጫ? ፈናዳ አቡ ጦልሃ ትእዛዙን ተቀብሎ ወደ ህዝቦች ሄደና ጥሪ አደረገ። ምን ብሎ? ኢነላህ አላህ ወረሱለሁ እዚህ ጋር ወረሱሉሁ እንዳትሉ ኢነ ከመጣች ኢነ የምትለው አላህ ሀ አስብላታለች።
አላሁ የነበረውን አላህ ኢነላህ። ስለዚህ ወረሱለሁ ማለትም ወአነ ረሱለሁ እንደማለት ነው። ወረሱለሁ መልእክተኛውም አላህም መልእክተኛውም የንሃያኒኩም ይከለክሏችኋል። ሁለታቸውም ይከለክሏችኋል። ተከልካዮች ህዝቦች ናቸው። ከልካይ አላህ ከዚያም ረሱል አለይሂ ሰላቱ ወሰላም። ምንድነው የሚከለክሏቸው? አልሁም الحمر الاهليه የለማዳ አህዮች ስጋን ከመብላት አላህ እንዲሁም ነብዩ አለይሂ ሰላቱ ወሰላም ከልክለዋችኋል ብለህ መግለጫ ስጥ በማለት መልእክት አስተላለፈ። ለዚሁም እንደ ምክንያት ያቀረበው فإنها رجس ይቺ ለማዳ አህያ ስጋዋ ክልክል የሆነበት ምክንያቱ رجس ቆሻሻ ነች። የአህያ ስጋ ቆሻሻ። እንግዲህ ቻይኖች ያው በሀገራችን ያመጡብን ነው፣ አላህ ይጠብቅ። فإنها رجس ቆሻሻ ነች። ሐዲሱ ሙተፈቁን ዐለይሂ ቡኻሪና ሙስሊም የተስማሙበት ሶሂህ ሐዲስ ነው ማለት ነው። እዚህ ጋር ሐዲሱን የዘገበው አነስ ነው። የነብያችን አለይሂ ሰላቱ ወሰላም መልእክት ወደ ህዝቡ ያስተላለፈው አቡ ጦልሃ ነው። ስለዚህ ዞሮ ዞሮ ይሄ ሐዲስ የሚባለው ምንድነው? ነብያችን ያዘዙት ነገር ነው ያወሩልን ለኛ ማለት ነው። ኸይበር የሚለው በመዲና በስከ ሰሜን በኩል የምትገኝ ሀገር ነች። መዲና ሙነወራ ለመዲና 160 ኪሎ ሜትር ትርቃለች ከተማዋ። እዛች ቦታ ላይ የሁዶች ይኖሩ ነበር በፊት። ነብዩ አለይሂ ሰላቱ ወሰላም በሰባተኛው ዓመተ ሂጅራ ላይ ጦርነት ተካሂዶ በቁጥጥራቸው አድርገዋታል ማለት ነው። طيب ሰባተኛው እና አቡ ሁረይራ የደረሱት የዛን ጊዜ ነው። እና አቡ ሙሳ አሻሪ ወደ ሂጅራ እናደርጋለን ብለው ሲሄዱ ባህሩ ወደ ሀበሻ ጥሏቸው ከዛ በኋላ ደግሞ ወደ መዲና የመጡት ማለት ነው። በሰዓት ነው። ወልአን አሁን ላይ ኸይበር የሚለው ትልቅ አገር ነው፣ ትልቅ ከተማ ሆኖ ይገኛል በሳውዲ አረቢያ ውስጥ ማለት ነው። ማንኛውም የመንግስት ፍቅር በውስጡ ይገኝበታል ማለት ነው። እዛ ላይ ተካሪ ጦርነት እንደነበረ ነው ታሪክ የሚነግረን። طيب ያው ጦርነቱ በአልይ መሪነት እንደነበረ ግልጽ ነው። አልይ አይናቸውን ታሞ በነበሩበት ሰዓት አልይን ፈልጉ ተብሎ አልይ መጥተው አይናቸው ላይ ተፍተፈ ብለው የታመሙ አይናቸው እንዳልታመመ ሆኖ በል ባንዲራውን ያዝናምራ ተብለው አልይ ሄደው ያካሄዱት ጦርነት በጣም ከባድ ጦርነት ነበር። አላየሃል ተከፍቶ ተቆጣጥረውት በስራቸው አድርገውታል ማለት ነው። እና የዛን ጊዜ እንግዲህ ያው መግለጫው እንደተሰጠ ነው የሚያሳየው። የተፈቀደበትም አጋጣሚ ነበረ፣ ተከልክለዋልም እያለ ነው። አሁን የነሃያኒኩም ነው፣ ሁለቱም ይከለክሏችኋል እያለ ነው። ምንም የለማዳ አህያ ስጋ ለማዳ የሚጫነው አህያ ማለት ነው። ሁሙር የሚለው ብዶመተይን ጀምዑ ሒማር ነው። ሒማር ለአንዱ አህያ ነው። ሁሙር አህዮች ማለት ነው። ያው ቤት ለቤት የሚውሉ እንስሳዎች እንደሆኑ ያው ግልጽ ነው። አህያ ይሽማራ ስምራቸው የሚጫን የሚጋለብ ነው። ሴቷ ሒማራህ ትባላለች። ሒማራህ አታንም ይላቸዋል አንዳንድ ጊዜ አታን አታን ማለት ሴት አህያ ማለት ነው። አልአህልያህ የሚለው ደግሞ ለሴቷ ሲሆን አልአህልያህ ነው የሚባለው። ለወንድ ሰው ምን ነው የሚባለው? አልአህልይ ነው የሚባለው። አልአህልያ ከሆነ ለሴቷ ነው። አን الحمور الاهليه ሲል ሁሙር ማለት አህዮች ማለት ነው። ብዛት ካላቸው ብዙ ነገር እንደ ሴት ነው የሚጠራው ብዙ በቋንቋ ደረጃ ማለት ነው። طيب እሺ እና የለማዳ አህዮች ስጋ የተከለከለ መሆኑን መግለጫ ስጥ ብለውት መናገሩን ነው። ምክንያቱ فإنها رجس ነው የምንይዘው። رجس بكسر الراء وسكون الجيم رجس ለአንዱ ቆሻሻ ሲሆን አርጃስ ከተባለ ለብዛት رجس ለአንድ ነገር ይሄ ነገር رجس ነው እንላለን። እነዚህ ነገሮች ካለ ደግሞ አርጃስ ነው የምንለው በአረበኛ።
بمعنى قدر محرم የተከለከለ ቆሻሻ ነው ማለት ነው። አብዛኛው رجس የሚለውን ቃላት የሚጠቀመው አረበኛ ፊል ሙስተቅደር ጦብዓን ነው ይላል። እንደ በተፈጥሮ ለሚጠሉት ነገር ነው የሚጠቀመው ይላል። እሺ ይሄ ሐዲስ ዋናው መልእክቱ ምንድነው ካልን እዚህ ቦታ ላይ ለማዳ አህያ ነጃሳ ስለመሆኑ ስጋውም ደሙም ሽንቱም ፋንድያውም ፋንድያ ተቀላጁ ሰገራው ማለት ነው። የአህያ ፋንድያ የሚባለው የከብቶቹ ምን የሚባለው በታ የሚባለው የሰዎቹ ደግሞ ስም አለው፣ የውሾቹም አለው፣ የበጎች የፍየሎች ሁሉም ይለያያል እንደ ቋንቋ ማለት ነው። ዝሮ ዝሮ ግን ሰገራ ከተባለ ይጠቃልላል እና ሁሉም ነገር ነጃሳ ነው አህያ እያለን ነው። እሺ ላባቸውሳ አህዮች አልቧቸው ቢነኩን ይነጅሰናል? ሰውነታቸው ቢነካን አልቧቸው ስንጭን ምናምን ነገር እንደ ሱሪያችንም ሆነ አባችን ይነካብን ይችላል፣ ይነጅሳል። አማ عرقها ولعابها وبدنها ففيه خلاف سياتي ان شاء الله ወደፊት በሰፊው ይመጣል። ነገር ግን ኺላፍ አለበት ይበጧራ ነው ነጃሳ ነው የሚል ይላል። ዝሮ ዝሮ ነጃሳ አለመሆኑን ነው የሚያሳየው ዛሂሩ። ሌላው የአህያን ስጋ መብላት ክልክል ነው። ወተታቸውን መጠጣት እንደዛው ነው። የአህያ ወተት አይጠጣም። እሺ فإنها رجس ብለዋል። والرجس هو القدر النجس بالحمورية ሲሉሳ الحمور الاهليه ብለው ሲቀይሩ ሲያስሩት ለማዳ ያልሆነ አህያ ይፈቀዳል ነው የምትወስዱ ከዚህ ጋር ወይም ደግሞ ጧሃራ ነው ነጃሳ አይደለም ነው። ይሄን ዜብራ ምናምን የሚባሉ የሉም አንበሳ ሳሳዳች የሚሉት እነሱ ከተገኙ ይበላሉ ነው። دليل على طهارة واباحة الحمور الوحشية የዱር አህያ ይበቃል ነው። የዱር አህያ ስንል ግን እነዚህኛው ለማዳዎቹ በዱር ሊገኙ ይችላሉ። ዘራቸው እነሱ ከሆነ አይቻልም። ሳውዲ አረቢያ ላይ አሁን አህያ ይጨምት እንደምታውቁት፣ ግን በገጠር አሉ ነው የሚሉን እነሱ ያው ገጠር ምንድነው ለማዳ አይደሉም ብለን አንጠቀማቸውም። ለምን ዘሩ ነው የሚታየው። ዘሩ የዛ ዘር ከሆነ አይቻልም ነው። የዜብራዎቹ ግን ችግር የለውም። ወህሽያ ከሆኑ ሶይዱን ጧሂሩን ሐላል እንላለን። ርጅስ ያሉ የሚለው አባባል ማንኛውም ነጃሳነት ያለው ነገር ሐራም ነው በሚለው ቅድም ወስደናል። እሺ አጅማዕ العلماء على ان روث الحمار فندية الاهلي የሆነው ወልበግል የበቅሎም ሽንታቸውም ደማቸውም ስጋቸውም ነጃሳ ነው በሚለው ላይ ኢጅማዕ አለ ነው። ሰውነታቸው ላይ ሰውነታቸው ላባቸው ላይ ግን አፋቸው ላይ ባለው ነገር ላይ ወይም በልተው ያሰረፉትን ነገር ይነጀሳል አይነጀስም የሚለው ላይ ኺላፍ አለበት። ኢማሙ አህመድ ነጃሳ ነው የሚል ነገር አቋም አላቸው ይላል። ነጃሳ ነው የሚል አቋም አላቸው። ኢማሙ ማሊክ፣ ኢማሙ ሻፊዒ ጧሃራ ነው ይላሉ። አህያ ሰውነቱ ዛሂሩ ላካ ጧሃራ ነው ይላል። ኢማሙ አህመድም በአንድ ዘገባቸው ዝጋ ያሉበት ይላል። ትክክለኛው ሙሰሂሁ ይላሉ ሰውየው ሳሂቡ ሼክ በሳም ትክክለኛው ጧሃረቱ በግሊ ወልሂማር በቅሎና አህያ ዛሂሩ ሰውነታቸው ጧሃራ ነው። ከመረጃ አንፃር የሚያሳየው ይሄንን ነው የሚል ነገር ገልጸዋል። እሺ 24ኛው ሐዲስ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله።
الصلاة والسلام رسول الله صلى الله عليه وسلم. وعن عمرو ابن خارجة رضي الله تعالى عنه قال: خطبنا رسول الله صلى الله عليه وسلم بمنى وهو على راحلته ولعابها يسيل على كتفه. أخرجه أحمد والترمذي وصححه.
طيب وعن عمرو እዚህ ጋር በደንብ ተከታተሉኝ። وعن عمرو ዋው አለች ከራዋ ቀጥላ وعن عمرو ብለን ዋው እዛው ለጠቅላ ትጻፋለች።
በደንብ እዩት። ዑመርና አምር ቃላቱ አንድ ነው። ሐረካ ከሌለ አታውቁትም። አሁን ግን ሐረካ ሳይኖረው ለመለየት ሲፈለግ وعن عمرو አምር ከሆነ ዋው ትጻፋለች ፊት ለፊቷ ላይ። ዋው ስላችሁ ራው ጋር ልጥቅ ብላ ከተጻፈች ነው። ኦድ ያለች ዋው አምታችሁ እንዳትደነቅሩ። ዑመር ብሎ ወሙሐመድ ካለ ዋው ትመጣለች። ያቺ ዋው ዋው አትባልም። وعن عمرو ከሆነ ዋውቱ ትመጣለች ምን ጊዜ ሐረካ ቢኖርም ባይኖርም። ዑመር ከሆነ ግን ዋውቱ አትመጣም። وعن ካልን ደግሞ ብያችኋለሁ ኢብኒ ነው የምንለው፣ ኢብኑ አንልም። وعن عمرو ابن خارجة የኻሪጃ ልጅ ከሆነው አምር ረዲየላሁ ዐንሁ ስራውን አላህ ይበልና ተዘገበ። ምን አለ? انه قال እርሱ አለ خطبنا رسول الله صلى الله عليه وسلم የአላህ መልእክተኛ ምክር ሰጡን፣ ግሳጼ ሰጡን፣ ለገሱን ይላል። Yes ቢሚናን ቢሚና ሚና የሚባለው ቦታ ላይ ሚና ያው የሚታወቅ ቦታ ነው። መካ ዙሪያ ያለ ነው። ከመካ ከፍ ብለን የምናገኝ ከአዝያ ቀጥሎ ሚና ነው። ወሆ አላ ራሂለቲሂ እሳቸው ምክሩን የሰጡን ደግሞ ራሂላቸው ላይ ሆነው ነው። ራሂላ ማለት እዚህ ጋር ግመላቸው ላይ ማለት ነው። የግመላቸው ላይ ጋልበው በል ወሉዓቡሃ የግመሏ ልጋጓ ልጋግ ታውቃላችሁ? ሌላ አማርኛ ካለው አላውቅም። ልጋግማ ካፍ የሚወጣ ማለት ነው። ማንኛቸው ካፋችን የሚዘገለግ ነገር ከወጣ ልጋግ ይባላል። አሁን አህያዋ ወይም በቅሎዋ ወይም ግመሏ ካፏ የሚወጣው ነገር በተለይ ግመል በጣም አላቸው። እሺ ወሉዓቡሃ ልጋጓ የሲሉ እየፈሰሰ ነበረ። አላ ከቲፊ ማለት በዚህ በትከሻ አካባቢ ላይ እየፈሰሰ ነበር ይላል። ማን ነው የሚለው? በትከሻዬ የሚለው ማን ነው? አምር ኢብኑ ኻሪጃ። አይዋ አህሰንቱም አምር ነው። ለምን ዘጋቢው እሱ ነው። አምር ላይ እየፈሰሰ ነበረ። ያን ነገር ነብዩ አለይሂ ሰላም እያዩት ነው። አንተ አምር ፈቀቅ በል እንጂ ነጃሳ ነካህ እኮ አላሉትም። እያዩ ዝም ካሉ ነብያችን አለይሂ ሰላቱ ወሰለም ያን ነገር አልጸደቁት ማለት ነው። ስለዚህ የግመል ልጋግ ልብስ ቢነካብን ሰውነታችን ቢነካው አይነጅስም ለማለት ነው። በነገራችን ስጋው የሚበላ እንትን ሽንቱም ጧሃራ ነው ተባል እንኳን ልጋጉ። طيب اخرجه احمد امام احمد ዘግበውታል። والترمذي ኢማሙ ትርሚዚም ዘግበውታል። وصححه ጥሩ ነው ሲሉም አሞካሽተዋል ወይም አድንቀዋል ነው። ሐዲሱ ሰሂህ ነው። طيب ሚና የሚለው አሐዱ المشاعر المقدسه ከተቀደሱ ቦታዎች አንዱ ነው። ሶስቱም የጠጠር መወርወሪያ ሐጅ ላይ ጠጠር የሚወረወርበት ቦታ ሚና ላይ ነው የሚገኘው። ሚና ማለት ለሶስት ቀናት በተከታታይ የምናድርበት ወይም ደግሞ ከስምንተኛው ቀን ሄደን እስከ ዘጠነኛው የምናድርበትም ነው ሐጅ ስንሰራ ማለት ነው። ማሻአላህ አሁን ላይ በጣም አምሯል። ውሃ ድልድዮች አሉ፣ አስፈላጊ ሆስፒታሎች ሁሉ አሉ። ለሰው ልጅ አስፈላጊ خدمات የሚገኝበት ቦታ ሆኖ ተገኝቷል አሁን ላይ ማለት ነው። ድሮ ባዶ ሜዳ ነበር። ራሂላ ማለት ያው የምትጫን የምትጋለብ ነገር ማለት ነው። ግን እዚህ ቦታ የተፈለገው ኢቢል ነች። ለመጫን ብቁ ግመል ማለት ነው። ራሂላ ለአንዷ ሲሆን ረዋሂል ለብዙዎቹ ነው። طيب ሉዓብ ላሟን በዶማ ነው ተነባት። ሉዓብ በዶም ላም ሉዓብ ማለት ማሳለ من الفم ካፍ የሚፈስ ነገር ነው ይላል። ያው ሲያላምጡ፣ ሲያኝኩ፣ ሲያሞሰኩ ማሞስካ ታውቁ ከሆነ የሚወጣ የመዝለግለግ ባህሪ ያለው ፈሳሽ ነው። ሳኢሉን ለዚጁን ይላል። طيب እሱ ሉዓብ ይባላል በአረበኛ ቃላት፣ በአማርኛ ሲሆን ልጋግ የምንለው ማለት ነው። ከቲፍ የሚለው ደግሞ በትከሻ በኩል አግድም ያለ አጥንት ነው ይላል። ዞሮ ዞሮ እኛ ትከሻ ነው የምንለው፣ እዛው ውስጥ ብዙ ነገር አለ። እሱ ላይ ፈሶበታል። ያ እየፈሰበት እያዩ ዝም ካሉ የግመል ልጋግ ጧሃራ ነው ለማለት ነው አሁን ሐዲስ ያመጣው ማለት ነው። በውሃ ላይ ቢገባ ውሃን አይነጅስም፣ ልብስ ቢነካ ልብስ ሰውነታችን ቢነካ አይነጅሰውም። ስለዚህ ከዚህ ሐዲስ ምንድነው ፊቅህ ማለት እንግዲህ ይሄ ነው። ከሐዲሱ ፊቅህ እናገኛለን። ፊቅህ ምንድነው? ከአንድ መግለጫ የምንረዳው ነገር ነው። አሁን ይሄ ፖለቲካ ተንታኞች የአንድን ጠቅላይ ሚኒስትር ንግግር ወይም የአንድን ንጉስ ንግግር ትንታኔ ይሰጡታል። ፊቅህ ማለትም ከአንድ የቁርአን አንቀጽ ወይም ከአንድ ሐዲስ የምንገነዘበው የምንወስደው ተልእኮ ነገር ነው። ስለዚህ የግመል ልጋግ ጧሃራ ነው፣ ነጃሳ አይደለም። ይሄ ደግሞ በኢጅማዕ المسلمين ነው፣ የሙስሊሞች አንድነት ድምጽ አለበት ነው። ለምን ነብያችን አለይሂ ሰላም እየፈሰሰበት አምር ኢብኑ ኻሪጃ እያዩ እጠበው አላሉትም። እያዩ ዝም ካሉት ሱና ነው። እሳቸው ባያውቁስ ባያውትስ ጋልበው ላያውቁት ይችሉ የለ እንዳንል ደግሞ እሳቸው ባያውት እንኳን فإن الله تعالى አላህ ያውቃል ያን ነገር እየፈሰሰበት እንደሆነ፣ ለእሳቸው ደግሞ ያሳውቃቸዋል። የማያውቁት ከሆነ ያሳውቃቸዋል። ያን ጊዜ ነግሮት ነበር ማለት ነው። ጫማቸው ነጃሳ ሆኖ ሶላት ገብተው ነበር ነብያችን አለይሂ ሰላም። ሶላት እንደገቡ ጅብሪል ተላከው፣ ነጃሳ አለብህ ብሎ ነገራቸው። እዛው እየሰገዱ አውልቀው ጣሉት ጫማውን። ስለዚህ አሁንም እያዩ እዛ አካባቢ እያሉ ዝም ካሉ ሱና ነው፣ አላወቁም የሚል ምክንያት እንኳን እንዳናመጣ አላህ ያሳውቃቸዋል ነው። ወለው ካነ ነጅሰን ይረሁ الله عليه፣ አላህ በዛ ነገር ላይ ዝም ብሎ አይተዋቸውም። ስለዚህ ፈይቅራሩሁ عليه دليل على طهارته፣ እያዩ ዝም ካሉ ጧሃራን ያሳያል ነው እያልን ያለው። ስለዚህ የግመል ሽንትሳ የግመል አንድያስ ጧሃራ ጧሃራ ሚላል ጧሃራ ማሻአላህ ምን እንደማስተምራችሁ አለ። ይሄን ጧሃራን ካወቃችሁ ተምራችሁ በደንብ ማለት ነው። ስለዚህ ስጋቸው የሚበሉ እንስሳዎች ሽንታቸው ጧሃራ ነው። ይሄ እንዳለ ሆኖ ደግሞ ግመሏን የግመል ሽንት ምናምን ጧሃራ ለመሆኑ የሆኑ የታመሙ ሰው መዲና ላይ አልስማማቸው ወደ ገጠር ሄዱና ከግመሎች ከሽንታቸውም ጠጡ ብለው አዘዋሉ። ጠጥተዋል። ያን ጠጡ ብለው ካዘዋቸው ጧሃራ ነው ማለት ነው። ግን የሰው ልጅ ጥጋብ አይወድ እኛውን ገለው ግመሎችን ይዘው የሄዱት። የሆነ ሰፈር ላይ ስንቀራ የሆነ ሰው ምግብ ይመጣል በትሪ ማለት ነው። ምግቡን በልቶ ትሪውን ይዞ ወደ ገበያ ወጣ ሸጠው ይባላል። የምናውቀው ሰው ነው። እና አንዳንድ ሰው ውለታ አያውቅም። ሹክራን ማለት ሲገባው ሌላ መጥፎ ነገር ይውልባቸዋል። እነዚህም ሰዎች ሄዱና እዛ አካባቢ ላይ ብሉ ጠጡ ሲተባሉ ሄዱ። ያ ያዛቸው ወባ በሽታ እንዳልስለቃቸው ሰዎች እንዳልሆነ አድርገው ገለው ግመሎች ይዘው ነው የሸሹት ማለት ነው። ሲሰማ ያው ሰሃቦች ሩጠው ሄደው እነሱም ተይዘው አነፍሱ ቢነፍስ እንደገደሉት አድርገው ተገድለዋል ማለት ነው። ግን አሁን ነው ሐዲሱ ምንድነው? ጠጡ ካሏቸው ጧሃራ ነው፣ ሽንታቸውን ወተታቸውን ጠጡ ካሏቸው ጧሃራ ነው ማለት ነው። ሌላው ሚና ላይ ኹጥባ መስጠት እንዳለም ያሳያል ይላል። ጀዋዙ الخطبه والموعظه على الراحله ግመል ላይ ሆኖ ምክር መስጠት ያሁን ያደርጋል ሰው ችግር የለውም እንደዛው። ሌላው ከፍ ከፍ ያለ ቦታ ላይ የሚሰጠው ምክር የሚሰጠው ከፍ ያለ ቦታ ላይ ነው። አሁን ሚክሮፎን መጥቶልን ነው እንጂ እንደ ዛፍ ያለ ነገር ላይ እንደ ተራራ ያለ ነገር ላይ ከፍ ያለ ነገር ላይ ወጥቶ ነው የሚሰጠው። ለምን ከተባለ لانه ابلغ في الاعلام ለማሰማት በጣም አመች ነውና ማለት ነው። እሺ በየሚና ሁለተኛው ቀን ላይ ኹጥባ ያው የሙስሊሞች መሪ የሆነው አካል ቢሰጥ ተወዳጅነት እንዳለው ያሳያል። ሊዩዓልም الناس بقيه احكام المناسك የሐጅና አሰራር ከዛ በኋላ የቀረውን ለማስተማር ቢሰጥ ይቻላል ማለት ነው። ጧፍ الوداع አለ፣ ጧፍ الزياره አለ፣ ብዙ የሚያውቅ አለ።
ሌላው አንድ ሰው በሚሰጥበት ሰዓት በሚያስተምርበት ሰዓት መልእክቱ የማይደርስ ከሆነ የሚያግዘው ሰው ያስፈልጋል ነው። ይሄ ኻሪጅ ማን ነው የዘገበው ሐዲሱን? አምር ኢብኑ ኻሪጃ ያ ልጋጓ የፈሰበት እስር የተቀበረው ምን እያደረገ ነው? ረዳቸው እኮ የተባበራቸው ነበር ማለት ነው። ቁጭ ሰው ሲመጣ ቁጭ በሉ ተረጋጉ እያለ ምልክት እያሳየ ምን እያለ ያግዛቸዋል ማለት ነው። እሳቸው ዱዓዋቸውን ያደርጉ ነበር ማለት ነው። ስለዚህ አንዳንድ ጊዜ ዱዓቶች ከጎናቸው ሆኖ ተልኳቸውን በአግባቡ እንዲወጡ የሚያስችል ነገር ትብብር ማድረግም እንዳለም ያሳየናል ነው። طيب ቀጣይ ሐዲስ።
وعن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم يغسل المني ثم يخرج إلى الصلاة في ذلك الثوب وأنا أنظر إلى أثر الغسل فيه. متفق عليه. ولمسلم لقد كنت أفركه من ثوب رسول الله صلى الله عليه وسلم فركا فيصلي فيه. وفي لفظ له لقد كنت أحكه يابسا بظفوري من ثوبه.
ايوه افركه احكه ظفر من ثوبه. طيب አሁን ሐዲስ እንግዲህ እንተንተንና ይበቃናል ኢንሻአላህ። አና ወአና አይሻ ተማ ከአይሻ ተዘገበ ረዲየላሁ ዐንሃ ስራውን አላህ ይውደድላትና انها قالت እሷ አለች ማለት ምን አለች? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ምን يغسل المنيه ፍቶ ጠብታን የሚያጥቡ ነበሩ። يغسل المنيه ነው የምንለው። ታጣቢ ነገር በፈትሃ ነው የሚነበበው። يغسل ከተባለ المنيه መንይን ያጥቡ ነበረ። እንግዲህ በግንኙነት የሚፍሰስ እንዲሁ በእንቅልፍም ዝም ብሎ ይፍሰስ መንይ ነገብታ ነገር ሰውነታችን ላይም ሆነ በልብሳችን ላይ ካረፈ ያ የነካው ነገር ይታጠባል ማለት ነው። ታጠበ ማለት ግን ነጃሳ ማለት አይደለም። እንደ ንፍጥ ነገር እንዲያርፍብን እናጥበዋለን። እና ያጥቡ ነበር አለች አይሻ። ثم يخرج ያ የነካው ብቻ አጥበው ثم يخرج ከዚያ ይወጡ ነበር ኢለ ሶላት ወደ ሶላት ወደ መስጊድ ማለት ነው። في ذلك ثوب ያን ልብስ ለብሰው የነካውን ብቻ አጥበው ይሄዳሉ። ሁሉም ይታጠብ አይባልም። አንድ ልብስ ጫፉ ላይ ሆነ ነገር ከነካው ያን ነገር ካጠብነው ሌላው ሁሉ ውሃ መነከር አለበት የሚያስብል ነገር የለም ለማለት ነው። አንዙሩ አለች እኔ እያየሁኝ ኢላ አሰሪ الغسل ያጠበት ፋናው ምልክቱ እያየሁት ግልጽ እየለየኝ ማለት ነው። ሌላው ያልታጠበ ነው አይደል? የታጠበው ያልታጠበው በደንብ ነው የሚለየው። እንደዛ ሆኖ ሄደው ይሰግዱ ነበረ ሶላት። ሙተፈቁን ዐለይሂ ቡኻሪና ሙስሊም። ወለሙስሊምን ለብቻው ሙስሊም ደግሞ በዘገቡት ለቀድ ኩንቱ ነበርኩ ትላለች አይሻ አፍሩኩሁ እፈገፍገው ነበረ። ምንን هو የሚለው ተውላጠ ስም ደሚሩ ወደ መንይ ነው። አፍሩኩሁ ማለት አፍሩኩል መንይ ማለት ነው። መንዩን እፈገፍገው ነበር ፍቶ ጠብታውን ፈሳሹ ማለት ነው። ሚን ሰው ረሱልላህ ሰለላሁ ዐለይሂ ወሰለም ከነብያችን ልብስ ላይ ሳያጥቡ እርጥብ ሆኖ ሳያጥቡ ከቀሩ ይደርቃል አይደል? የደረቀ ነገር ነው የሚፈገፈገው። ስለዚህ እሱን ደግሞ ፈገፍገው ነበር ፈርከን መፈግፈግን። ከዛ ፈይሰልፊ ሳይታጠብ ዝም ይሰግዱበታል ነው። ተፈግፍጎ ብቻ ሳይታጠብም ይሰግድ ነበር የሚል የሙስሊም ዘገባ አለ። መንይ እርጥብ ከሆነ ይታጠባል፣ ከደረቀ ይፈገፈጋል፣ በቂው ነው ማለት ነው። ወፊ ለፍዝን በሌላ ቅንብር ወይም ቃላት ለሁ ለርሱ ለማን ለሙስሊም ወለሙስሊም ማለት ነው። አሁን ለቀድ ኩንቱ ትላለች አይሻ ነበርኩኝ አሑኩሁ አፍሩኩሁ በሚለው ቦታ ላይ አሑኩሁ ሐከመት ሐከ ማለት መፈግፈግ ነው። ሰውነታችን ሲበላን ምንድነው የምናደርገው? ማከክ አይደል?
አሁኩማ አከው ነበረ ፈገፍገው መፈግፈግና ማከክ ያው አንድ ናቸው። ያቢሰን ሐለከውኒ ያቢሰን ደረቅ በሆነበት ሰዓት ማለት ነው። ደረቅ በሆነበት ሰዓት እፈገፍገዋለሁ። በምን? በሚላጭ በብርጭቆ ነገር ላ ቢዙሁሪ በጥፍሮች በጥፍር ማከክ ያው ሐክ ይባላል። ሚን ثوبه ከልብሳቸው ላይ ሚን ثوب ረሱላህ ሰለላሁ ዐለይሂ ወሰለም ከልብስ ላይ በጥፍሬ ፈግፍጌ አነሳው ነበረ መንዩ እያለች ነው። طيب መንይ ነጭና ወፈር ያለ ፈሳሽ ነው። ያው ከምንድነው መንይ የሚፈሰው? የህክምና ባለሙያ ካለ መንይ የሚፈሰው ከምንድነው? ፎቶ ጠብታ። እሺ አጥንታችሁ ድረሱበት። ከሁለት ነገር ይፈሳል ይላል። እሺ አፈርክ ሐክ መፈግፈግ ማከክ ማለት ነው። ፈርከን መስደር ፈረከሁ የፍርኩ ፈርከን መስደር ወይም ስርወ ቃል ይባላል። ያው ማጠናከር አፍርኩ ጋር በቂ ነበረ። ፈርከን የሚለው ለማጠንከር የተጠቀመችው ቃል ነው ይላል። ቢዙፍሪ ቢዙፍሪ ዋው በዶማ ፋዋ በስኩን ቢዙፍሪ ያው ጥፍር ማለት ነው። ለብዛት ሲሆን አዋፊር ወአዝፋር አዋፊር ወአዝፋር ይባላል። ወአዋፊር አዋፊር ያሳና መጣ ነው። አዋፊር ያምጥተን ወአዝፋር አዝፋርም ይባላል። ስለዚህ በጥፍሬ ፈገፍገው ነበር የምትልበት ያቢሰን የቢሰ የይበሱ የበሰ መፈግፈግን እፈገፍገው ነበር ነው። ያቢሰን የሚለው ስንተረጉም እንደምንለው ደረቅ ሲሆን ሐለከውኒ ያቢሰ። እሺ ከዚህ ሐዲስ የወሰዳቸው ዋና ፍሬ ሐሳቦች አሉ። አንደኛ መንይ ደረቅ ከሆነ ሱናው መፈግፈግና ማስለቀቅ ነው። እርጥብ ከሆነ ነው ሱናው እንላለን። ሌላው ልጅ መንይ ፎቶ ጠብታ ነጃ አይደለም ጦሃራ ነው። ነጃሳ ቢሆን በውሃ ማጠብ የግድ ነበረ። فإن اقتصار النبي صلى الله عليه وسلم على حكه በመፈግፈግ ብቻ መብቃቃታቸው دون غسله دليل على طهارته ንጹህ ለመሆኑ በቂ መረጃ ነው። كما أن تركه المني في ثوبه حتى ييبس እስከሚደርቅ ራሱ መንዩ መተዋቸው مع أن المعروف من هذه مبادرة ነብያችን ከተፈጥሯቸው ያልሆነ ነገር ከነካቸው ቶሎ ማጠብ ነው ስናቸው መንዩ እስከሚደርቅ ሰውት አይሻ እስከምትፈገፍገው ድረስ ማለት ነው። ይሄ ያሳያል? ያው የእሳቸው ራሱ ጠቅላላ እንቅስቃሴያቸው ትምህርት ለህዝቡ ትምህርት ስለሆነ ሁን ብለው መተው ሊሆን ይችላል። ጦሃራ እንደሆነና መተው እንደሚቻል ለማሳየት ማለት ነው። አለዛ ጦሃራም ቢሆን ተው ያጥቡት ነበር ማለት ነው። ነገር ግን አቆይተው አድርቀውታል። እስከዛ መቆየቱ አንድ ጦሃራ ለመሆን ያሳያል፣ ሁለተኛ መቆየት እንደዛም እንደሚቻል ለማሳየት ነው። طيب ሌላው እንደዚህ ያሉ ትርፍ ነገሮችን እንደ ፈሳሽ ፎቶ ጠብታ መሰል ነገሮችን ለመተዋቸው ነጃሳ አለመሆን ያሳያል። ሰውነታቸው እስከሚቆይ ድረስ እንደዛ መተዋቸው ብዙ ጥንቃቄ አለማድረጋቸው ራሱ ጦሃራ ቢሆን ነው። ሌላው ነብዩ አለይሂ ሰላቱ ወሰላም ቸው ምን ይመስል ነበረ? በጣም ደልቷቸው የተርፊህ የቅምጥል ኑሮ ነው የሚኖሩት ወይስ ተብቃቅተው እንደሚለው ባንዶቻቸው ተብቃቅተው የሚኖሩት? ዱንያ ማለፊያ እንጂ መኖሪያ አይደለችም። ስለዚህ መኒ የነካውን ልብስ እንኳን ወርሮ ሌላ ቅያር ለብሰው አልሄዱም።
የነካውን አጥቦ ያችን ለብሰው ነው የሄዱት ማለት ነው የሚያሳየው። እንደገና መንይ የሚነካው ምን ልብስ ነው? ያዳር ልብስ ነው አይደለ? ቢጃማ ነው። ስለዚህ ያዳር ልብስ ላይ ባዳር ልብስ እንደሰገዱ ያሳያል። ይሄ ሁሉ ምንድነው? ኢርሻዱ للኡመቲ بعدم المغالاة فيها ባለባበስም ሆነ በአበላልም ሆነ በአጠጣጥ ድንበር መታለፍ እንደሌለበት ለህብረተሰቡ ለማስተማርም ተፈልጎ ነው። ሌላው እህቶቻችን ባሎቻቸውን መኸደም እንደ ንቀሽ ወይም ደግሞ እንደ ባርነት እንዳታዩት ሱና ነው። አይሻ የነብዩን አለይሂ ሰላቱ ወሰላም ልብሳቸው ላይ ነካውን ነገር እየፈገፈገች ትተባበርና ትሰራ እንደነበር የሚያሳየው ከሰው በለጠ የለም። ወቅያማ በخدመት ቤቲ ቤታቸውን በማገልገል ትገኝ የነበረች ትልቅ እመቤት ነች እናታችን ማለት ነው። ያው ሴቶች በሚሰሩ ባህሉ ያመጣውን ነገር ሸሪዓ ያልተቃወመውን ነገር በጥቅሉ ይሰራሉ ነው። ሴት ልጅ ለምሳሌ በቤት ላይ የመስራት ኃላፊነት መውሰድ ምን ሁስን ተግባር የሚቆጠር ነው። እንደዛ አንዳ የሚታዩ ምልክቶች ያሉበት ሰውነቱ ላይ ወይም ሞቀበት ቢሄድ ሀያነትን ማጣት እንዳልሆነ መረዳት አለብን። ሌላው ለባለቤቷ ጥሩ የሆነች ነገር ወይም ደግሞ ከሱ የበላይነትን የምታሳየው ነገር አይኖራትም። የሱን ቆሻሻ ማጽዳት እንግዲህ አሁን አይሻ የነብያችንን ትርፍ ነገሮች ማጽዳቷ ምንድነው የሚያሳየው? ከሰው ማንን ትወዳለህ ሲሏቸው አይሻ እኮ ነው ያሉት። አረ ከወንድ ሲሏቸው አባቷን ያሉት። አማትን መውደድ ያለ ነው። ስለዚህ አይሻ ከተወዳጅ ከሚያደርጋት አንዱ ባህሪ ይሄ ነው። ሴቶች ባላቸው ዘንድ ፍቅር ከፈለጉ ይህን ነገር መፈጸም እንዳለባቸውም ከዚሁ ሐዲስ የምንወስደው ጉዳይ ነው ማለት ነው። የባል ሐቅ ምን ያክል ከፍ ያለና ከባድ እንደሆነ ስላወቀች ነው አይሻ ይሄን ስራ ትሰራ የነበረው ይላል። ጠይር ጥበት ጦሃራ ነው ማለትንም ያሳያል። ወሆላ صح عندنا ይላሉ ሻፊ ዘንድ ሩጡበቱ ፈርጅ መራ አንዳንዶች ነጃሳ ሰዎች አሉ። ለምን ከፈሳሽ ነውና የሰው ሀዘን ከምንላችለ ስለዚህ ሰዎች አሉ። ሌሎች ደግሞ የለም ጦሃራ ነው የሚለውን ነገር ይወስዳሉ። ጦሃራ ነው አሉ። ለምን? لأن لو حكمنا بنجه لحكمنا بنجاسة منيها መንያም ነጃሳ ነው። ለምን በዛው ነው አልፎ የሚመጣው። ስለዚህ ጦሃራ ነው የሚለውን ነገር ነው የሚደግፉት። وهذا هو الصحيح من المذهب። ፈሳሽ ነገሮች አለ፣ በነገር አለ፣ በነገር አለ፣ በአፍንጫ የሚፈስ ነገር አለ፣ ብዙ አይነት ፈሳሽ አለ። ከሰው ልጅ የሚወጡ ነገሮች ለሶስት ይከፈላሉ ይላል። አንደኛ ጦሃራ እንደው ያለምንም ኺላፍ ጦሃራ የሚባሉ እንባችን ፈሶ ልብስ ቢነካ ምን አይነጅስ አይደለ? ንፍጥ፣ ምራቅ፣ ላብ የሰው ልጅ እነዚህ ነገሮች ጦሃራ ያለምንም ኺላፍ። ሁለተኛው ያለምንም ኺላፍ ነጃሳ የሆኑ ነገሮች አሉ። ከሰው ልጅ ሰው ሽንት፣ ደምም እነዚህ ደምን ኺላፍ አለ ግን ነጃሳ በሚለው ነው እንወስደው ማለት ነው። ሶስተኛ ጦሃራ ነው ነጃሳ ነው የሚል ኺላፍ ያለባቸው ፈሳሾች አሉ። ከዛ መካከል መንይ ነው። መንይ ኺላፍ አለ። ኺላፉ የመጣውም ይላል መንይ የሚመጣው ሽንት በሚመጣበት ቦታ ነው ወይስ የተለየ ነው? በሽንት ቦታ የሚመጣው ስለዚህ ነጃሳ ነው የሚሉ ሰዎች ለዛ ነው። ሸይኹል ኢስላም ተይሚያ አልመንዩ ጧሂራ መኒ ጧሃራ ነው ይላሉ። አይሻ ስትፈልግ አንዳንዴ ታጥበዋል፣ አንዳንዴ ትፈልጋለች። ይሄን ጧሃራ የሚያሳይ ነው። ያው እንደ ንፍጥ አይታው ነው ያጠበችው እንጂ የለም ነው። ይሄ።